በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ አገልጋዮች በእግዚአብሔር ፍጹም ሰላም እንደምንሰነበታችሁ፣ እንደምንቆያችሁ? አሜን። ልዑለ ባሕርይ አምላካችን ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር የተመሰገነ ይሁን። እንደ እግዚአብሔር መልካምና ቅዱስ ፍቃድ ለጥቂት ደቂቃዎች ብቻ ከሰሙነ ሕማማት ቀናት መካከል ሁለተኛውን ቀን ወይም ዕለተ ሰሉስን ማክሰኞ ስያሜዋ ምን እንደሆነና ለምን ስያሜዋ በዛ እንደተሰየመ በዛ ቀን ምን እንደሚታሰብ ቃለ እግዚአብሔር እንማማራለን። ለአበው ቀደምት ለነቢያት ለሐዋርያት ምስጢር ጥበቡን የገለጠ ለእኛም ይግለጥልን። እንግዲህ አብይ ጾም ከጀመረ አንስቶ ወደ 55 ቀናት ያህል እንጾማለን። ከ55ቱ ቀናት ደግሞ መካከል የመጨረሻውን ሳምንት ሰሙነ ሕማማት ብላ ቅድስት ቤተ ክርስቲያናችን ትዘክራለች። ሰሙን ማለት ሳምንት ማለት ነው። ሕማማት ደግሞ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ የደረሰውን እያንዳንዱን ሕማምና መከራ የምንዘክርበት ሳምንት ነው። ከክርስቶስ መከራ የምንሳተፍበት ሳምንት ነው። ከክርስቶስ መከራ የምንሳተፍበት ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ሕማምና መከራን ከተቀበለ ከ1900 ዓመታት በላይ ወይም ደግሞ ከ2000 ዓመታት በላይ አልፏል። ነገር ግን አሁንም ድረስ ጌታችን አምላካችን ፈጣሪያችን ኢየሱስ ክርስቶስ አሁንም ድረስ ያን ሕማም እየተቀበለ መሆኑን እያሰብን ከዛ ሕማም እንዘክራለን። ጌታችን ሙስና መቃብርን አጥፍቶ በኩረ ትንሣኤያችን ሆኖ ተነስቶ ካረገ ረጅም ዓመታት የተቆጠረ ቢሆንም ልክ አሁን እየታመመ እንደሆነ ከመከራው ተሳታፊዎች እየሆን ቅድስት ቤተ ክርስቲያን እያንዳንዱን ጌታችን የፈጸማቸውን የማዳን ስራዎች ልክ እንዳለፉ ክስተታት እንደሚዘከሩ መታሰቢያዎች ብቻ ሳይሆን እስካሁን ድረስ በክርስቶስ ሕያው ሆና ያንን መከራ እየተሳተፈች ትንሣኤውንም የምትተባበር ዋላም በመንግስተ ሰማያት ከአምላኳ ከጌታዋ ከንጉሷ ከራሷ ከኢየሱስ ክርስቶስ ጋር ለዘላለም የምትኖር የቅዱሳን ህብረት ናት ማለት ነው። ስለዚህ በዚህ ሕማማት ላይ እየወደቅን እየተነሳን የጌታችንን መውደቁን መነሳቱን፣ ስንወድቅ የሞቱን፣ ስንነሳ የትንሣኤውን፣ ስንወድቅ በኃጢአት የመውደቃችንን፣ ስንነሳ ደግሞ በክርስቶስ እንደተነሳን እያሰብን ወዳቂና ተነሺዎች መሆናችንን በማሰብ በዚህ ዓለም ስንኖር ሰው በኃጢአት ይወድቃል፣ በኋላ ደግሞ በንስሐ ይነሳል እና ይህንን እያሰብን መከራ ክርስቶስን እንሳተፋለን ማለት ነው። ስለዚህ በሐዲስ ኪዳን ያሉ ዕለታት በሙሉ ዛሬ ወይም ደግሞ አሁን ተብለው ይታወቃሉ። ለዚህ ነው ለምሳሌ በተለያዩ በዓላት ላይ ዛሬ ተወለደ ጌታችን፣ ዛሬ ተጠመቀ እያልን በግዕዝም በአማርኛም የምንዘምራቸው መዝሙራት አሉ። ዛሬ ስንል ዘመነ ወንጌልን ነው። በአጠቃላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን የፈጸመበት ዘመነ ወንጌልን ዛሬ ብለን እናስባለን። ሕማሙንም ዛሬ እንደተቀበለ አድርገን እንሳተፋለን። ትንሣኤውንም እንደዛው ማለት ነው። ስለዚህ እቺ ሰሞነ ሕማማት የምናስበው ብሉይ ኪዳን ነው። 5500 ዘመን ጮህን ጮህን እንዳልጮህን ተቆጠርን እያሉ ነቢያቱ ያዘኑበት፣ የተከዙበት፣ ያለቀሱበት፣ አቤቱ ክንድህን ከአርያም ላክ፣ ምነው ሰማይን ቀደህ በወረድክ እያሉ መሪር ለቅሶን፣ መሪር ጩኸትን፣ መሪር እንባን ለአምላካቸው ለእግዚአብሔር ያሰሙበትን ዕለት እናስባለን። ለዚህ ነው በቤተ ክርስቲያን ልክ እንደ መጽሐፈ ምሳሌ፣ መጽሐፈ ጥበብ፣ መጽሐፈ ሲራክ ያሉ የብሉይ ኪዳን መጻሕፍት ኦሪቱ የሚነበብበት ስርዓት የሚከናወነው በዚህ ምክንያት ነው። በኋላ ደግሞ በትንሣኤው እና በበዓለ ሃምሳው ደግሞ ትንሣኤን መንግስተ ሰማያት እናስባለን። ስለዚህ እቺ ሳምንቷ የዚህ ዓለም ምሳሌ ሆና ትታሰባለች። በኋላ ደግሞ ከትንሣኤ በኋላ ያለው እስከ በዓለ ሃምሳ ድረስ ያለው 50ው ቀናት ደግሞ የመንግስተ ሰማያት ምሳሌ፣ እቺ አንድ ሳምንት በአጠቃላይ ወይም ደግሞ አጠቃሎ 40ውን ቀን ጾሙ የአብይ ጾም የዚህ ዓለም ምሳሌ ሆኖ ይታሰባል። ድጋሚ 50ው ቀናት ደግሞ የመንግስተ ሰማያት በመንግስተ ሰማያት የምናገኘው ተድላ ደስታ ሆኖ ይታሰባል። በዚህ ሰሞነ ሕማማት ባሉት ቀናት ውስጥ ሁለተኛው ቀን ዕለተ ማክሰኞ ማለት ነው የጥያቄ ቀን ተብሎ ይታሰባል። ትናንትና በዕለተ ሰኑይ መርገመ በለስ ብለን አስበናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቱና በውርንጫይቱ ላይ ተቀምጦ ወደ ኢየሩሳሌም ከተማ ገብቶ ምስጋናን ከተቀበለ በኋላ ቤተ መቅደሱን አነጻ።
ስለዚህ በማንጻቱ ምክንያት አንጽሖተ መቅደስ ብለን እናስባለን። እሁድ ሆሳዕና አልን። ከዛ ሰኞ ደግሞ የሆሳዕናውን ወስደን አንጽሖተ መቅደስ መቅደሱን ያነጻበት ቀን ብለን እናስባለን። ድጋሚ ደግሞ መርገመ በለስ። መርገመ በለስ ማለት ተራበ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አንዲት በለስ ሄደ ፍሬን ያገኘባት ዘንድ ፍሬን አላገኘባትም። ስለዚህ እረገማት ማለት ነው። ለዚህ ነው መርገመ በለስ ብለን የምናስበው። ሊቃውንተ ቤተ ክርስቲያን በበለስ አንጻር ኃጢአትን ነው የረገመው። የበለስ ቅጠሎች ሰፋፊዎች ናቸው። የኃጢአትም ደግሞ ጎዳኗ ሰፋፊ ስለሆነ ኃጢአት ፍሬ እንዳይገኝባት ረገማት ብለው ይተረጉማሉ። ሁለተኛውን ቀን ደግሞ ከመርገመ በለስ በኋላ የምናከብረው ወይም የምናስበው የምንዘክረው በዕለተ ማክሰኞ የጥያቄ ቀን ብለን ነው። የጥያቄ ቀን ማለት እንግዲህ ጌታችን መድኃኒታችን ኢየሱስ በድንግል ማርያም ስጋ ተገልጦ በዚህ ምድር ሲመላለስ ብዙ አይነት ጠያቂዎች ገጥመውታል። ትሑታን ጠያቂዎችም አሉ፣ ደግሞ ትዕቢተኞች ደግሞ ጠያቂዎችም አሉ። የሚገርመው ማለት ነው። ስለዚህ በየዋህነት ለሚጠይቁት ሕይወትን እያደለ፣ በተንኮል በትዕቢት ደግሞ ለሚጠይቁት እያሳፈረ ሲመልስላቸው እንመለከታለን። ለምሳሌ በዚህ በሉቃስ ወንጌል ምዕራፍ 10 ቁጥር 25 ላይ ስንመለከት አንድ የሕግ አዋቂም ቀርቦ ጌታችንን ሊፈትነው መምህር ሆይ የዘላለም ሕይወትን እንድወርስ ምን ላድርግ ብሎ ጠይቆታል። ጌታችን በሕግ የተጻፈው ምንድን ነው ብሎ መልሶ ጠየቀው። በሕግም የተጻፈው እግዚአብሔር አምላክን በፍጹም ኃይል፣ በፍጹም ሀሳብ፣ በፍጹም ነፍስ ውደድ፣ ባልንጀራህንም ደግሞ እንደ ራስህ አድርገህ ውደድ የሚል ነው አለው። እንዲያ ከተጻፈ እንዲሁ አድርግ በሕይወት ትኖራለህ አለው። ይህ ሕግ አዋቂ ግን ተመልከቱ፣ የሕግ አምላክን ሊፈትን ማለት ነው። ሕግ አዋቂ እኮ የተባለው የሕግ አምላክ መድኃኔዓለም ኢየሱስ ክርስቶስ የሰጣትን ሕግ ተምሮ የሕግ አዋቂ የሚል ቅጽል ወጥቶለት ነው። ራሱን ሊያጸድቅ ባልንጀራውን ሊንቅ ወዶ ባልንጀራዬ ማን ነው አለ። ምክንያቱም ሕጉ ላይ ምን የሚል ተጽፏል ብሎ ጌታ ሲጠይቀው የሕግ አዋቂ የመለሰው እግዚአብሔር አምላክን በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ሀሳብ ውደድ፣ ባልንጀራንም እንደ ራስህ አድርገህ ውደድ የሚል ነው ብሎ መልሶለታል። እንዲሁ አድርግ ሲለው የሕግ አዋቂ ምን ብሎ ተመጻደቀ? እወደው ዘንድ ባልንጀራዬ ማን ነው አለው። ጌታችን የደጉ ሳምራዊን ታሪክ ነግሮ አስተምሮታል። ደግሞ አንዳንድ ጠያቂዎች አሉ፣ በጣም የትሩፋት ጠያቂዎች እንደ ቅዱስ ዮሐንስ መጥምቅ ያሉ ትሑታን ደግሞ አሉ። በዚህ በማቴዎስ ወንጌል ምዕራፍ 11 ላይ የምትመጣው መሲህ አንተ ነህን ወይስ ሌላ እንጠብቅ ብላችሁ ጠይቁት ብሎ ወደ ጌታችን ደቀ መዛሙርቱን ሲልክ እንመለከተዋለን። ቅዱስ ዮሐንስ መጥምቅም ማለት ነው። ይህ እሱማ ያውቀው ነው አይደለም። እሱማ ብዙ መስክሮለታል። 6 ወር ጌታውን ቀድሞ መንገድ የጠረገ ፀሐይ ፍኖት የተባለ የሕዝቡን ልቦና ለአምላኩ ያሰናዳ፣ ተራራው ዝቅ ይበል፣ ትዕቢተኛው ትሑት ይሁን፣ ስርጓጉጡ ይሙላ፣ ማለት ምግባር የጎደለው ምግባር ይስራ፣ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ አስቀድሞ በነቢዩ ኢሳይያስ ትንቢት የተነገረለት ቀናኢ ለአምላኩ የሆነ ለአምላኩ የሚቀና ልክ እንደ ቅዱስ ኤልያስ እንደ ነቢዩ ኤልያስ ማለት ነው የሆነ ታላቅ ነቢይ፣ ታላቅ ሐዋርያ፣ ታላቅ ሰማዕት፣ ታላቅ መናኝ ባህታዊ ነው ቅዱስ ዮሐንስ መጥምቅ ማለት ነው። በረከቱ ይደርብን። የማያውቀው ነው አይደለም። ነገር ግን እነሱ በልቦናቸው ያለ ጥርጣሬ ስላለ እንዲያውቁት ሄዳችሁ ጠይቁ ብሎ ወደ ጌታችን ሲሰዳቸው እንመለከታለን። እንዲህ ያሉ ደግሞ ጠያቂያን አሉ። ሐዋርያት ደግሞ አሉ። ለምሳሌ በማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ስንመለከት የዘሪውን ምሳሌ ጌታችን በታንኳይቱ ላይ ሆኖ አስተማረ። ዘሪ ዘር ሊዘራ ወጣ። አንዳንዱ በመንገድ ዳር ወደቀ፣ ወፎች መጥተው በሉት። አንዳንዱ በጭንጫ ላይ ወደቀ፣ ፀሐይ በመጣ ጊዜ ጠወለገ፣ ስርም ስላልነበረው ደረቀ። አንዳንዱ ደግሞ በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። አንዳንዱ በመልካም መሬት ወደቀ፣ አንዱ 60፣ አንዱ 30፣ አንዱ 100 ፍሬ አፈራ። ጆሮ ያለው መስማትን ይስማ ብሎ ጌታ ተናገረ። ታዲያ ሐዋርያቱ ምን ብለው ጠየቁት? በየዋህነት ይህንን በምሳሌ የምትነግራቸው ለምንድን ነው? ለምን በግልጥ አትነግራቸውም ብለው ጠየቁት። ከተንኮል አይደለም፣ ለማወቅ ካላቸው ጉጉት ነው። ጌታችን የማቴዎስ ወንጌል ምዕራፍ 13 ቁጥር 11 ላይ ለእናንተ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷቸዋል፣ ለእነርሱ ግን አልተሰጣቸውም ብሎ መልሶላቸዋል። ስለዚህ የመንግስተ ሰማያት ምስጢር ማለት የእግዚአብሔርን ምስጢር የቅድስት ቤተ ክርስቲያንን ምስጢር ማወቅ የተሰጠው ላመነ ለተጠመቀ መሆኑን ሁላችን ከዚህ ልንረዳ ያስፈልገናል። አሁን ከጥያቄውም የምንረዳው ያን ነው። አሁን እንመጣበታለን፣ ፈሪሳውያን ምን ብለው እንደጠየቁት ማለት ነው። ስለዚህ ምስጢር የሚነገረው ላመነ ለተጠመቀ ነው። ላላመነ አምኖ ሲመጣ ትምህርት ተምሮ ከተጠመቀ በኋላ የበለጠ የቤተ ክርስቲያንን ትምህርት ያስተምሮታል፣ ምስጢራትን ያሳውቁታል እንጂ እንዲሁ ከመሬት ተነስቶ በቤተ ክርስቲያን ላመነ የሚነገር ላላመነ አይነገርም። ለምን ከተባለ መዘበቻ መቀለጃ ነው የሚያደርገው። ያንን የቤተ ክርስቲያን ምስጢር የሚረዳበት ሀብተ ልደት ስመ ጥምቀት የለውም፣ ሀብተ መንፈስ ቅዱስ የለውም። መንፈስ ቅዱስ ላላደረበት ሰው ደግሞ የጸነነ የቤተ ክርስቲያን ምስጢር አይነገርም። ስለዚህ ጥያቄ እንዴት መጠየቅ እንደሚገባን መልስም እንዴት መመለስ እንደሚገባን ከዚሁ መረዳት እንችላለን ማለት ነው። አሁን ምን ብለው እንደጠየቁ እንመልከት። የማቴዎስ ወንጌል ምዕራፍ 21 ቁጥር 23 ላይ እንዲህ ይላል፣ ወደ መቅደስም ገብቶ ሲያስተምር የካህናት አለቆችና የሕዝብ ሽማግሌዎች ወደ እርሱ ቀረቡና በምን ስልጣን እነዚህን ታደርጋለህ? ይህንስ ስልጣን ማን ሰጠ አሉት። ቅዱስ ቄርሎስ ሊቁ ቅዱስ ቄርሎስ ዘእስክንድርያ ምን ብሎ ይናገራል? ይህንም በተንኮል ነው የጠየቁት፣ ለማወቅ ብለው መንፈሳዊ ሕይወታቸውን ለመገንባት ብለው ወይም ከክርስቶስ ሕይወትን ሽተው ሳይሆን በተንኮል ይይዙት ዘንድ ይህን ተናገሩ ብሎ እዚህ ጉዳይ ላይ ማብራሪያ ሰጥቶበታል። ይህን ስልጣን በምን ስልጣን እነዚህን ታደርጋለህ? ይህን ስልጣን ማን ሰጠ አሉት። ምን ማለት ነው? ከምድራውያን ነገስታት ወገን አይደለ፣ ከሌዋውያን ካህናት ወገን አይደለ። እሱ ግን ሊቀ ካህናት ንጉሰ ነገስት የሚባል ነው። የነገስታት ሁሉ ንጉስ ሊቀ ካህናት ግን መምህረ ትሕትና ኢየሱስ ክርስቶስ ስለሆነ በትሕትና ይመልስላቸዋል። ማጥፋት እየተቻለው ሳያጠፋቸው እኛ እንማር ዘንድ እንዴት መመለስ እንደሚገባን ምን አይነት ጥያቄዎች እንዳሉ እናውቅ ዘንድ የተጻፈ ሁሉ ለተግሳጻችን ተጽፏልና ከዚህ የምንወስደው ብዙ ትምህርት አለ። በምን ስልጣን እነዚህን ታደርጋለህ? ይህን ስልጣን ማን ሰጠ አሉት። ማንነቱን አልተረዱም። ጌታችን ኢየሱስም መልሶ እኔ ደግሞ አንዲት ነገር እጠይቃችኋለሁ። እንዴ በቀጥታ አይመልስም እንዴ ከተባለ አንደኛ ሁሉ ጥያቄ በቀጥታ አይመለስም፣ በጥያቄ የመመለስ ብሂልም አለ ማለት ነው። እኔም ደግሞ አንድ ጥያቄ እጠይቃችኋለሁ። ማእምረ ኅቡዓት ነው፣ የተሰወረውን ሁሉ ያውቃል። በነገራችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሌሎች የወንጌላት ክፍልንም ብንመለከት በሰዎች ልቦና ያለውን ስለሚያውቅ ያንንም ሐሳብ ታሳቢ አድርጎ ነው መልስ የሚሰጠው፣ እንደኛ እንዳናስበው ማለት ነው። ምንም ፍጹም ሰው ቢሆን ፍጹም አምላክ ነው። የሉቃስ ወንጌል ምዕራፍ 18 ቁጥር 18 ላይ ስትመለከቱ አንድ ሰው መጣና ቸር መምህር ሆይ የዘላለም ሕይወት እንድወርስ ምን ላድርግ አለው ይላል። ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር አለን አለው። ለምን እንዲህ አለው? ቸር ሳይሆን ቀርቶ ነው? መልካሙ እረኛ እኔ ነኝ እኮ ይላል እዛ የዮሐንስ ወንጌል ደግሞ ምዕራፍ 10 ላይ። ክርስቶስ እርስ በርሱ የሚጋጭ ሀሳቦችን አያነሳም። ነገር ግን መልሱ የተሰጠው ይህ ሰውዬ በቃሉ ለተናገረው ብቻ ሳይሆን በልቡ ላሰበው ሀሳብ ጭምር ነው። በዚህ እንኳን እግዚአብሔርነቱን እንረዳለን። ሊቃውንት አባቶቻችን በትርጓሜ ምን ብለው አስቀምጠዋል? ቸር ብለው ቸር ይለኛል ብሎ ነው የመጣው። ስለዚህ ስለምን ቸር ትለኛለህ ማለት ስለምን ቸር እንድል ጠብቀህ ቸር ትለኛለህ ነው ነገርየው። ስለዚህ ጌታችን የሰዎች ልቦና ውስጥ ያለውን ሀሳብም ታሳቢ አድርጎ ነው መልስ የሚሰጠው ማለት ነው። ለዚህ ነው ጥያቄን በጥያቄ እዚህ ጋር የሚመልስላቸው። ጌታችን ኢየሱስም መልሶ እኔ ደግሞ አንዲት ነገር እጠይቃችኋለሁ፣ እናንተም ያቺን ብትነግሩኝ እኔ ደግሞ እነዚህም በምን ስልጣን እንዳደርግ እነግራችኋለሁ ብሎ ሊጠይቃቸው ነው። የዮሐንስ ጥምቀት ከወዴት ነበረች? ከሰማይን ወይስ ከሰው አላቸው። እነርሱም እርስ በርሳቸው ሲነጋገሩ ከሰማይ ብንል እንኪያስ ስለምን አላመናችሁበትም ይለናል። ከሰው ግን ብንል ዮሐንስን ሁሉም እንደ ነቢይ ያዩታልና ሕዝቡን እንፈራለን አሉ። ለጌታችን ለኢየሱስም መልሰው አናውቅም አሉት። እርሱም ደግሞ እኔም በምን ስልጣን እነዚህ እንዳደርግ አልነግራችሁም አላቸው። እነሱ በተንኮል አናውቅም አሉት። እሱ ግን አላውቅም አይደለም ያለው። ልብ በሉ። እኔም በምን ስልጣን እነዚህ እንዳደርግ አልነግራችሁም አላቸው ይላል። ጥያቄን በጥያቄ መመለስ እንዲህ ማለት ነው። ስለዚህ ከተለያዩ ኢአማንያን ጋር በሚኖሩን ተዋስኦዎች፣ ንግግሮች፣ ክርክሮች ውስጥ ነገረ ሃይማኖት ከተነሳ፣ ነገረ ቤተ ክርስቲያን ከተነሳ መጀመሪያ ዓላማው ነው በውል መለየት ያለበት። አንድ የማያምን ሰው መጥቶ ሲጠይቀን ምንድን ነው ዓላማ ነው የመጀመሪያው። ዝም ብሎ መመለስም አይደለም። ምንድን ነው ዓላማ የምትጠይቀኝ? ምን ፈልገህ ነው? ማመን ከሆነ አቅም ካለን መልሰን አሳምነን ወደ ቤተ ክርስቲያን ማምጣት፣ ጉንጭ አልፋ ክርክር ውስጥ አጉል ሰጣ ገባ ውስጥ መግባት አይገባም ማለት ነው። ካልሆነ ግን እኛ አቅሙ ግን ከሌለን እኛ አናውቅም። እኛ ባናውቅም ግን ቅድስት ቤተ ክርስቲያን ታውቃለች፣ መምህራን ያውቃሉ በሚል ትሁት ስብዕና ያንን ሰው አምጥተን እንዲማር ትምህርቱን እንዲያገኝ አምኖ እንዲጠመቅና የመንግስተ እግዚአብሔር ዜጋ የቅድስት ቤተ ክርስቲያናችን አባል ማድረግ እንደሚያስፈልገን ማወቅ መቻል አለብን። ስለዚህ ጥያቄ ሲጠየቅ ለማወቅ ይጠየቃል፣ ለተንኮልም ይጠየቃል። ደግሞ ሌሎች እንዲያውቁ ብለው ደግሞ የሚጠይቁ ሰዎች አሉ ማለት ነው። ኒቆዲሞስ ጠይቋል እኮ አይደለም? የዐቢይ ጾም ሰባተኛው ሰንበተ ክርስቲያን ላይ ያሰብነው ያ ትሑቱ ሰው ኒቆዲሞስ ጌታችን ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም ሲለው ምንም እንኳን የአይሁድ አለቃቸው በትምህርትም በሹመትም በሀብትም አለቃቸው ቢሆንም የአይሁድ ሚስጥሩ ስለረቀቀበት የአዲስ ኪዳን ሚስጥር ስለሆነ የወንጌል ሚስጥር ስለሆነ ጌታችንን ጠይቆታል። ምን ብሎ ነው የጠየቀው? ሰው ከተወለደ በኋላ ከሸመገለ በኋላ ዳግመኛ ወደ እናቱ ማህፀን ገብቶ ሊወለድ ይችላል ነው ያለው። በኋላ ግን መወለጃውን ነገረው። ሚስጥረ ጥምቀትን ሚስጥረ ስላሴን አስረዳው። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ብሎ ሚስጥረ ስላሴን ከሚስጥረ ጥምቀት አስተባብሮ መልሶለታል ማለት ነው። ስለዚህ እግዚአብሔር ግን ሲጠይቅ፣ ጌታችን ግን ሲጠይቅ አንደኛ አጽድቆተ ትስብእትን ነው። ልትድን ትወዳለን አለው አይደለም? መጻጉዕን የማያውቅ ሆኖ ነው አይደለም። ከረዥም ዘመን ጀምሮ እንዲህ እንደሆነ አውቆ ነው እኮ የሚለው ምንባቡ ዮሐንስ ወንጌል ምዕራፍ 5 ላይ ከረጅም ዘመን ጀምሮ እንዲህ እንደሆነ አውቆ ልትድን ትወዳለህን አለው። አንደኛ ነጻ ፈቃዱን መጠየቁ ነው። ሁለተኛ ደግሞ መጠየቅ የሰው ጠባይ ወይም የሰው ባህሪ ስለሆነ የሰውን ባህሪ ፍጹም ተዋህጃለሁ ብሎ ለአጽድቆተ ትስብእት ወይም ደግሞ ከተዋህዶ በፊት መጠየቅ የሚስማማውን ስጋ ከተዋህዶ በኋላማ ያ የተዋህዶ ስጋ ራሱ ፍጹም አምላክ ሆኗል፣ እግዚአብሔር ሆኗል፣ ከአብ ከመንፈስ ቅዱስ ተካክሏል፣ በዘባነ ኪሩቤል ተቀምጧል። ቅድመ ተዋህዶ ሳልዋህዶ በፊት መጠየቅ የሚስማማውን ስጋ ተዋህጃለሁ፣ ሰው ሆኛለሁ የሚለውን ለማስረዳት ነው እንጂ የማያውቀው ነው አይደለም። ሁሉንም የሚያውቅ ነው አምላካችን ኢየሱስ ክርስቶስ። ከዚህ የምንረዳው ይህንን ነው ማለት ነው። ስለዚህ ሲጠይቅ ሰውነቱን ተአምራት ሲያደርግ ደግሞ አምላክነቱን ያስረዳል። ይሄም ፍጹም ተዋህዶ ነው። በዚህ የጥያቄ ቀን የምናስበው ይህንን ነው። ጌታችንን ለተንኮል እንደጠየቁት እናስባለን። ስለዚህ እኛም በሕይወታችን ለማወቅ የሚጠይቁን አሉ። ሌሎች ሰዎች አብረዋቸው ያሉ ሰዎች እንዲያውቁ ብለው ለትምህርት የሚጠይቁን አሉ። እነሱ አውቀው ተረድተው አውቀው ደግሞ ተጨማሪ እውቀት ለማትረፍ ብለው ሌላ ያላወቁትን ነገር ገንዘብ ለማድረግ ብለው የሚጠይቁ ሰዎች አሉ። ለተንኮልም የሚጠይቁ ስላሉ ፈሊጥ ያስፈልገናል፣ መለየት መቻል አለብንና ይህንን ሁሉ ታሳቢ እናደርጋለን ማለት ነው። ያስተማረን የመከረን የገሰጸን ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ነገ ደግሞ ምክረ አይሁድ ነው። እሱን የተመለከተ ትምህርት በነገው ዕለት የምንቀጥል ይሆናል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።